በአውሮፓ ትልቆቹ ክለቦች በዝውውር መስኮቱ ላይ የነቃ ተሳትፎን እያደረጉ ነው። ዛሬም በርከት ያሉ ዝውውሮች ተጠናቀቁ። ውድ ቤተሰቦቻችን፣ በተለይም በተወዳጁ የእንግሊዝ ፕሪምየር ሊግ ሲጠበቁ የነበሩ ዝውውሮች ምላሽ አግኝተዋል። የተጠናቀቁ አሉ። የሕክምና ምርመራ ቀጠሮ የተያዘላቸው አሉ። ከግብ ጠባቂ እስከ አጥቂ የክረምት የዝውውር መስኮት የዛሬ መረጃዎች ለእናንተ ውድ አድማጮቻችን በስፋት እያደረስናችሁ ቆይታ እናደርጋለን። Like፣ subscribe፣ share ማድረግ እንዳይረሳ። ከአውሮፓ ግዙፎቹን ክለቦች ካነሳን በኋላ በተወዳጁ የእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል የተመለከተ ሰበር የዝውውር መረጃ በትልቆቹ ክለቦች ይዘናል። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ከቆያችሁም ስለየክለቦቻችሁም የዕለታዊ የዝውውር መረጃም ታደምጣላችሁ። ዛሬም የቡድን ዜና እንደዚሁ እናንተ በምትደግፏቸው ብለን ባሰብናቸው ትልልቅ ክለቦች አሰናድተን ይዘን ቀርበናል። የሁሉም ክለብ ደጋፊዎች ከኛ ጋር ከቆያችሁ እነኚህ መረጃዎች ትከታተላላችሁ። በድጋሜ like፣ subscribe፣ share ማድረግ እንዳይረሳ። ሪያል ማድሪድን እናስቀድም። የፍራን ጋርሻ ዓላማ አልቫሮ ካሪየርስ ቢመጣም በሪያል ማድሪድ በቦታው ለመቆየት መወሰን ነው ብሏል ዘ አትሌቲክ። በነገራችን ላይ ሪያል ማድሪዶች ተጫዋቹን እንደማይለቁት አረጋግጠዋል። በውሰትም በቋሚ ዝውውርም እንደማይሰጡ ነው የተረጋገጠው። ጎንዛሎ ጋርሺያን ያው በቦታው ላይ አልቫሮ ካሪየርስን ለማምጣት ጥረት እያደረጉ ስለሆነ ተጫዋቹም በቡድን ውስጥ እንደሚቆይ አሁን እርግጥ እየሆነ መጥቷል። በዣቪ አሎንሶም ደስተኛ ነው ተብሏል። የአልቫሮ ካሪየርስን መምጣት ተከትሎ ነበር የዚህ ተጫዋች ጉዳይን ጥያቄ ምልክት ውስጥ ነው ተብሎ የነበረው። አሁን ተጫዋቹ ለመቆየት ከውሳኔ መድረሱንና ሪያል ማድሪድም እንደ ቡድን እሱን የመሸጥ ምንም አይነት ፍላጎት እንደሌለው ይፋ አድርጓል። ዲያን ሁይሰን ቀይ ካርድ እንደተመለከተ እናስታውሳለን። በክለቦች ዓለም ዋንጫ ላይ ፊፋ ያው የቀይ ካርዶችና ቢጫ ካርዶችን እንደሚገመግም ይታወቃል። በዲሲፕሊን ኮሚቴው አማካኝነት የዲያን ሁይሰንም ቀይ ካርድ ተገምግሟል። በዚህ መሰረት አንድ ጨዋታ ብቻ ይቀጣል። ስለዚህ የፓሪሰን ዠርሜን ጨዋታ ያመልጠዋል። ፍጻሜ ከደረሱ ግን የፍጻሜ ጨዋታ ያልፈዋል ማለት ነው። በቀይ ካርዱ ምክንያት ከአንድ ጨዋታ በላይ የዘለለ ቅጣት እንደማይጠብቀው ተረጋግጧል። ኢናኪ ፒና ከጆዋን ጋርሻ መምጣትና እንደዚሁም ከሼዝኒ አዲስ ኮንትራት መፈረም በኋላ ክለቡን ለመልቀቅ መወሰኑ ተረጋግጧል። ግብ ጠባቂው አዲስ አማራጮችን እየገመገመ ነው። ቴርስቴገንም ክለቡን ይለቃል ቢባልም እስከዚህ ሰዓት ድረስ ግን የአንድሬ ቴርስቴገን ፍላጎት በባርሴሎና ቤት አሁን መቆየት ነው ተብሏል። አዲስ ግብ ጠባቂ መጥቶበታል። በተጨማሪም ደግሞ ሁለተኛ ግብ ጠባቂ ኮንትራት መፈረሙ ይታወቃል። ሼዝኒ ቴርስቴገን እቆያለሁ ሲል ኢናኪ ፒና ግን ክለቡን ስለመልቀቅ ከውሳኔ ደርሷል። ፊፋ የፒኤስጂውን የተከላካይ ስፍራ ተጫዋች ዊሊያን ፓቾ ሁለት ጨዋታ ለመቅጣት ከውሳኔ ደርሷል። ተጫዋቹ ፒኤስጂ ባየር ሙኒክን ባሸነፈበት የሩብ ፍጻሜ ጨዋታ ቀይ ካርድ እንደተመለከተ አይዘነጋም። የፊፋ ዲሲፕሊን ኮሚቴ ልክ የዲያን ሁይሰንን ቀይ ካርድ እንደተመለከተ ሁሉ የዚህንም ተጫዋች የዊሊያን ፓቾንም ቀይ ካርድ ተመልክቶታል። ዊሊያን ፓቾ የሪያል ማድሪድ ጨዋታን ጨምሮ ፒኤስጂ ለፍጻሜ ከደረሰ የፍጻሜ ጨዋታ ያመልጧል። ስለዚህ ለዊሊያን ፓቾ ለፓሪሰን ዠርሜን ተጫዋች የክለቦች ዓለም ዋንጫ ተጠናቋል ማለት ይቻላል። በተጨማሪም ሌላኛውም ተጫዋች ሉካስ ሄርናንዴዝ በተመሳሳይ ሁለት ጨዋታ እንደሚቀጣም ተረጋግጧል። የሪያል ማድሪድ ተከላካይ ዲያን ሁይሰን አንድ ጨዋታ ስለሆነ በፍጻሜ ከደረሰ ይሳተፋል። ስለዚህ ፓሪስ ሳን ዠርሜን ሁለት ቁልፍ ተጫዋቾቻቸውን በግማሽ ፍጻሜው የሪያል ማድሪድ ጨዋታ ካሸነፉ ደግሞ በፍጻሜም ጨዋታ የማያሰልፉ ይሆናል። የ38 ዓመቱ ሊዮኔል ሜሲ ከኢንተር ሚያሚ ጋር ያለው ኮንትራት በ2025 የውድድር ዘመን መጨረሻ እንደሚጠናቀቅ ይታወቃል። አርጀንቲናን ኮከብ ለማስፈረም የሳውዲ አረቢያና የኤዥያ ሻምፒዮን ሊግ አሸናፊው አልአህሊ ከፍተኛ ፍላጎት ማሳየታቸውም ይታወቃል። ኢንተር ሚያሚ ሊዮኔል ሜሲን በክለቡ ለማቆየት እንግዲህ ቆየት ብለው ድርድር የጀመሩ ሲሆን በሚያሚ የሚያቆየውን ኮንትራት እንደሚፈርም እርግጠኛ ሆኗል የተባለው። ኢንተር ሚያሚ ከዛሬ ጀምሮ በሚቀጥሉት ጥቂት ቀናት ውስጥ የሊዮኔል ሜሲ ውል የማራዘም ሂደት ያጠናቅቃሉም ተብሏል። በተለይም የአልሂላል ከሰሞኑ ጠንከር ያለ ፍላጎት ለኢንተር ሚያሚ ስራዎችን በቶሎ እንዲያጠናቅቁ እንደ ደውል ነው የተቆጠረው። ሊዮኔል ሜሲ ክለቡ ከተቀላቀለ በኋላ በ42 የሊግ ጨዋታ 34 ግቦችን አስቆጥሮላቸዋል። አሁን ላይ ጠንካራ ፍላጎት መኖራቸውን ተከትሎ ነው እንግዲህ የዚህን ተጫዋች ኮንትራት በሚቀጥሉት ጥቂት ቀናት ውስጥ ለመጨረስ በክለቡ በኩል ሰፋ ያለ እንቅስቃሴ መደረግ የጀመረው።
አዲስ አዳጊው ክለብ ሊድስ ዩናይትድ ሎንግስታፍን ከኒውካስል ዩናይትድ ለማስፈረም በጥረት ላይ መሆናቸው ተረጋግጧል። ሊድስ ዩናይትድ ለ27 ዓመቱ አማካኝ 10 ሚሊየን ፓውንድ እና ተጨማሪ 2 ሚሊየን ፓውንድ ክፍያ ለማቅረብ ከስምምነት ደርሰዋል። ኒውካስል ዩናይትዶች እስካሁን ለዝውውሩ ጥያቄ ምላሽ አልሰጡም። በክለቡ በኩል ግን ቦርዱ ተስማምቷል። 10 ሚሊየን ፓውንድ እና 2 ሚሊየን ፓውንድ ለመክፈል ኒውካስል ዩናይትድ ነው ጥያቄው ላይ ምላሽ ያልሰጠው። ሊድስ ከኒውካስል ዩናይትድ ጋር ከስምምነት መድረስ ካልቻሉ ወደ ሌሎች አማራጮች በጊዜ መሄድ ይፈልጋሉ ተብሏል። ኒውካስል የአካዳሚ ውጤት ሎንግስታፍ በሚቀጥለው ዓመት በነፃ ከሚለቅ በዚህ ዓመት ክለቡም ጠቃሚ እንደሆነ በሚያስበው ገንዘብ ላይ ይለቃል ተብሎ ይታሰባል። ስለዚህ ኖቲንግሃም ፎረስቶች አዲስ አዳጊው ሊድስ ዩናይትዶች ተጫዋቹን ለማግኘት የተሻለ አጋጣሚ ሊሆንላቸው ይችላል። በተለይም በሚቀጥለው ዓመት ነፃ ስለሚሆን እንግዲህ ተጫዋቹን ለማምጣት የሚደረገው ጥረት ላይ 10 ሚሊዮን ፓውንድ ሲደመር 2 ሚሊዮን ፓውንድ የሊድስ ዩናይትድ ቦርድ የተስማማበትን ማለት ነው ኒውካስል ይቀበላል። በቀጣይ የምንመለከት ይሆናል። በተቃራኒው ኒውካስል ዩናይትድ ደግሞ ተጫዋች ለማስፈረም ከስምምነት እንደደረሰ ይታወቃል። አንቶኒ ኤላንጋን ዛሬ ሕክምና ምርመራው ለማድረግ ከስምምነት መድረሳቸውን ተከትሎም ከሰዓታት በኋላ ኒውካስል እንደሚገኝ ተጫዋቹ ተረጋግጧል። በቀጣይ የመረጃ ክፍለ ጊዜያችን ላይ ሕክምና ምርመራውን ውጤት እንደዚሁ የምናካትትላችሁ ይሆናል። ቶትንሃም ተጫዋች አስፈርመዋል። ቶትንሃም የ20 ዓመቱን ጃፓናዊ የመሃል ተከላካይ ኮታ ታካዋይን ከጃፓኑ ክለብ ካዋሳኪ ፍሮንታሌ በ5 ሚሊዮን ፓውንድ በዛሬው ዕለት ማስፈረማቸውን እንደዚሁ ይፋ አድርገዋል። ሌላው ሰንደርላንድም ከክለብ ብሩጅ ጋር እንግዲህ ቻምስዲን ታልቢን ዝውውር ለመጨረስ ከስምምነት ደርሰዋል። ሰንደርላንድ ለዚህ ተጫዋች 23 ሚሊዮን ዩሮ ያወጡ ሲሆን የሕክምና ምርመራውንም በቀጣይ ቀናት ውስጥ እንደሚያደርግ ነው ከስምምነት የደረሰው። ስለዚህ በክለብ ብሩጅ እና በሰንደርላንድ መካከል ቻምስዲን ታሊቢን ለማስፈረም በ23 ሚሊዮን ዩሮ ከስምምነት ደርሰዋል። ክሪስታል ፓላሶች ደግሞ ከስፖርቲንግ ሊዝበን ጋር አሁንም ድርድር እያደረጉ ነው። በተለይም ክሪስታል ፓላሶች ኦስማን ዲዮሜንዲን የግላቸው ለማድረግ ነው ድርድር እያደረጉ የሚገኘው። ከ45 ሚሊዮን ፓውንድ በላይ ለዝውውር ወጪ ሊያስደረጋቸው ይችላል ተብሏል። ክሪስታል ፓላሶችን እንደ ዘጋርዲያን ዘገባም ከሆነም ፓላሶች ተጫዋቹን ለማስፈረም የሚያደርጉት ጥረት አሁንም እንደቀጠለ ነው ብለዋል። ፔፕ ጋርዲዮላ በቀጣይ በተለይም በ November፣ በ December እና በ January ወር ላይ ትልቅ አደጋ ሊገጥመን ይችላል ብለዋል። ተጫዋቾቼም አቅማቸውን ጨርሰዋል። በተለይም ደግሞ በዚህ በተጠናቀቀ የውድድር ዓመት በጣም ደክሟቸው ነበር ተጫዋቾቼ። ከዛ ደግሞ የዓለም ክለቦች ዋንጫ ሲጨመርበት ሌላ ድካም ነው የፈጠረውና አሁን ፕሪሚየር ሊጉ ይጀመራል ከአንድ ወር በኋላ። ከዛ በኋላ ለእኛ ፈተና የሚሆነው የፈረንጆቹ የመጨረሾቹ ወሮች November፣ December እና የመጀመሪያው 2026 January ወር ለእኛ ሌላ ፈተና እንደሚሆንብን እርግጠኛ ነኝ። ተጫዋቾች ካሁኑ የድካም ስሜት እየተሰማቸው ነው። በተለይም የመጀመሪያ ቡድን ተጫዋቾች እንደዚህ አይነት ነገር ተሰምቷቸዋል። የሚመጣውን ጊዜ እስቲ እንመለከተዋለን፣ ግን ስጋት ገብቶኛል ብለዋል። በተለይም የዓለም ክለቦች ዋንጫ ሲጨመርበት ሌላ አደጋ ለክለቡ እንዳመጣም ጭምር ነው አሰልጣኝ ጆሴፍ ፔፕ ጋርዲዮላ በጋዜጣዊ መግለጫ የተናገሩት። ክለባቸው በክለቦች ዓለም ዋንጫም በጥሎ ማለፍ ሳይታሰብ ነው በአልሂላል ተሸንፎ ከውድድሩ የተሰናበተው። ያው እሳቸው ያቺን እስከ ጥሎ ማለፍ የሄዱባትንም ርቀት እጅግ በጣም አድካሚ ብለዋታል። ቶትንሃም፣ ኒውካስልና ናፖሊ አሁንም የጃክ ግሪሊሽን ጉዳይ እየተከታተሉ ነው ተብሏል። ማንቸስተር ሲቲዎች ተጫዋቹን ለመልቀቅ ፈቃደኛ ሲሆኑ እስከ 40 ሚሊየን ፓውንድ አካባቢ ከዚህ ዝውውር ለማግኘት ፍላጎት አላቸውም። በክለቡ በኩል ያው ለየትኛውም ክለብ ለመሸጥ ዝግጁ ነው። እስካሁን ግን ጃክ ግሪሊሽ መዳረሻውን በተመለከተ ያለው ነገር የለም። ተጫዋቹ በቶተንሃም፣ ኒውካስልና ናፖሊ ይፈለጋል። በፕሪሚየር ሊግ መቆየት ወይንስ ከፕሪሚየር ሊግ መውጣት በሚለው ጉዳይ ላይ የተጫዋቹና የወኪሉ የመጨረሻ ውሳኔ ሲጠበቅ 40 ሚሊዮን ፓውንድ እስከቀረበላቸው ድረስ ግን ማንቸስተር ሲቲዎች ተጫዋቹን ለመሸጥ ክፍት ናቸው ተብለዋል። ቸልሲ የአስቶን ቪላውን ሞርጋን ሮጀርስን አሁንም እየተከታተሉ ነው። በቸልሲ ዝርዝር ውስጥ በርካታ ተጫዋቾች አሉ፣ አሌሃንድሮ ጋርናቾም ጨምሮም ከጥር ወር ጀምሮ እንደውም ጋርናቾን ሲከታተሉት ነበረ። ከሊዮን ማሊክ ፎፋናም በዚህ ዝርዝር ውስጥ አለ። እንደ ዘ አትሌቲክ ዘገባ ከሆነ ግን የአስቶን ቪላው ሞርጋን ሮጀርስን ለማስፈረም ትልቅ ስራዎችን ሊሰሩ ይችላሉ ተብሏል። ለረጅም ጊዜ ይህንንም ተጫዋች ተከታትለውታል። ቸልሲ ተጫዋቾችን የማስፈረም እቅዱ አሁንም በሰፊው እንዳለ ነው። ውድ ቤተሰቦቻችን፣ በዛው ልክ ደግሞ ተጫዋቾችን ከስር ከስር እያሰናበተም ይገኛል። ከክለቡ ይለቃሉ ከተባሉ ተጫዋቾች ውስጥ አንደኛው ፈረንሳይ የፊት መስመር ተጫዋች ክሪስቶፈር ንኩንኩ እንደሆነ ይታወቃል። አሁን ዝርዝራቸው እስከያዙት ክለቦች ውስጥ ባየር ሙኒክ ተካቷል። የቡንደስሊጋው አሸናፊ ባየር ሙኒክ ባለፈው ዓመት ተጫዋቹን ለማስፈረም እንቅስቃሴ አድርገው እንደነበረ እንዲሁም ቼልሲ እንዳልፈቀደ ይታወቃል። በዚህ ክረምት ኢላማ ያደረጓቸው ፍሎሪያን ቬርዝ እና ኒኮ ዊሊያምስ ሁለቱን የሚያጡት ባየር ሙኒኮች ክሪስቶፈር ንኩንኩን ወደ ጀርመን ለመመለስ ፍላጎት አላቸው ተብሏል። ቼልሲዎች በበኩላቸውም ተጫዋቹን ለመሸጥ የሚፈልጉት በቋሚ ዝውውር ብቻ መሆኑን አስታውቀው ተስማሚው የዝውውር ሂሳብ እስከቀረበላቸው ድረስ ለመልቀቅ ፈቃደኛ ናቸው ተብሏል። ከቼልሲ በኩል ክሪስቶፈር ንኩንኩ እንደ ኖኒ ማዱዌኬ ያሉ ተጫዋቾችም በዚህ ክረምት ክለቡን ሊለቁበት የሚችሉ ሰፊ አማራጭ እንዳለ ይታወቃል። አሁን ደግሞ ባየር ሙኒክ ክሪስቶፈር ንኩንኩን በዝውውር list ውስጥ አካቶታል። የሊቨርፑሉ ሉዊስ ዲያዝ ባርሴሎናን ለመቀላቀል ፈቃደኛ መሆኑ ተረጋግጧል። ምንም እንኳን ባርሴሎና ተጫዋች የማስመዝገብ ችግር ውስጥ ቢኖርም እንደ ሞንዶ ዲፖርቲቮ ዘገባ ከሆነም ተጫዋቹ ግን ይሄን እያወቀ እንኳን ለባርሴሎና ለመጫወት ፈቃደኛ መሆኑ ተረጋግጧል። እናም ባርሴሎናም ተጫዋቹን ካስፈረመው በኋላም የማስመዝገብ ሂደቱ ላይ ልክ እነ ዳኒ ኦልሞን እንዳስመዘገበው እኔንም ያስመዘግበኛል የሚል እምነት እንዳለው ነው የተረጋገጠው። በሰበር ፋብሪዚዮ ሮማኖ መረጃውን ይዞት ወጥቷል። ሉዊስ ዲያዝ አሁን ልቡ ሸፍቷል ባርሴሎናን ለመቀላቀል። ምናልባት ከፊሊፔ ኮቲኒዮ በኋላ ከሊቨርፑል ባርሴሎናን ለመቀላቀል ልቡ የሸፈተው ተጫዋች ሉዊስ ዲያዝ ሆኗል። 100% ፈቃደኛም ነው የሚል መረጃ ነው እንደ ሞንዶ ዲፖርቲቮ ይዞት የወጣው። ያውም ባርሴሎና ተጫዋች የማስመዝገብ ጥያቄ ምልክት ውስጥ እንደወደቀ እያወቀ እንኳን ባርሴሎና ለመቀላቀል ልቡ ሸፍቷል። ሊቨርፑል ተስማሚ የዝውውር ጥያቄ ከቀረበለት፣ ማለትም ከ80 ሚሊዮን ዩሮ በላይ ከቀረበ ዝውውሩን ሊያጤንበት ይችላል ተብሎ ሲታሰብ ባርሴሎናዎች ይህንን ገንዘብ ይፋዊ ጥያቄ ይዘው ወደ ሊቨርፑል ይመጣሉ የሚለው ገና ያልተረጋገጠ ጉዳይ ነው። ግን በዝርዝራቸው ውስጥ አለ። ያውም ቁጥር አንድ ኢላማቸው ነው። ከሱ ቀጥሎ ነው ራሽፈርድን የያዙት። ለማንኛውም የሉዊስ ዲያዝ ጉዳይ እዚህ ላይ ደርሷል። በድንገተኛ የመኪና አደጋ ተጫዋቹ ዲዬጎ ጆታን ያጣው ሊቨርፑል በዛሬው ዕለት በልምምድ ማዕከሉ በመገኘት ዝግጅቱን በይፋ ጀምሯል። በሊቨርፑል የልምምድ ማዕከል በር ላይም ዲዬጎ ጆታ የሚገልጹ በርካታ መልእክቶችና አበባዎችም ተቀምጠው ታይተዋል። ሳላ በልምምድ ማዕከሉ ሲገኝ አዲሱ ፈራሚ ፍሪምፖንግ እንዲሁም ሌሎች ተጫዋቾች ቀድመው በማዕከሉ ተገኝተው ነበረ። ሊቨርፑል ከ5 ቀናት በኋላ ከፕሪስተን ኖርዝ ኢንድ ጋር የመጀመሪያ ወዳጅነት ጨዋታውን ሲያደርግ ጨዋታው የቀጥታ ስርጭት ሽፋን ያገኛል። አንድ ቴሌቪዥን ብቻ ነው በነገራችን ላይ የሊቨርፑልን ጨዋታ የማስተላለፍ መብቱን እስካሁን የገዛው፣ ITV የሚባለው ማለት ነው። ከዛ ውጭ ይህን ጨዋታ የማስተላለፍ ሌላ መብት ያለው ተቋም አልተገኘም፣ ወይም ሊቨርፑል ፍቃድ አልሰጠም። ከዚህ ውጭ ስምምነት የፈጸመው ከአይቲቪ ጋር ነው። በዛሬው ዕለት ግን ሊቨርፑል ከዲዬጎ ጆታ ህልፈት ህይወት በኋላ ለመጀመሪያ ጊዜ ልምምድ ያደርጋል። ያው ትላንትና ነበረ ልምምድ ሊጀመር የነበረው፣ ያው ሰርዘውት ነው ወደ ዛሬ ያሸጋገሩት። ስለዚህ ሊቨርፑሎች ዲዬጎ ጆታን በማሰብ ልምምዳቸውን ሲጀምሩ አዲስ ፈራሚያቸው ጄሬሚ ፍሪምፖንግም በስፍራው ተገኝቶ ነበረ። የናፖሊ ጥያቄ ውድቅ ተደርጓል። ናፖሊ ዩራጓይን የፊት መስመር አጥቂ ዳርዊን ኑኔዝን ለማስፈረም ለሊቨርፑል ያቀረበው 50 ሚሊዮን ዩሮ ውድቅ እንደተደረገ ተረጋግጧል። ናፖሊ በቀጣይ አዲስ የዝውውር ሂሳብ ያቀርባል ተብሎ እንደሚጠበቅ ተነግሯል። ዳርዊን ኑኔዝ የጣሊያን ሴሪውን ክለብ ናፖሊ ለመቀላቀል ቀደም ብሎ ከስምምነት መድረሱ አይዘነጋም። ኬቨን ደ ብሩይናን ከፕሪሚየር ሊጉ ክለብ ማንቸስተር ሲቲ በነፃ ያስፈረሙት አሰልጣኝ አንቶኒዮ ኮንቴ በቀጣይ ቡድናቸው ለማጠናከር ጥረት ማድረግ ይቀጥላሉም ተብሏል። ዳርዊን ኑኔዝ አስቀድሞ ከስምምነት የደረሰበት የናፖሊ ዝውውር በሊቨርፑል በኩል ግን ዛሬ በሂሳብ ምክንያት ውድቅ ተደርጎበታል። 50 ሚሊዮን ዩሮ ነው ውድቅ ያደረጉት። ወደ 74 ሚሊዮን ዩሮ እንዳወጡበት ይታወቃል። ተጫዋቹን ሲያመጡት የአርኔ ስሎት እቅድ አካል እንዳልሆነ በተጠናቀቀ የውድድር ዓመት ተመልክተናል። ዘንድሮም የእቅድ አካላቸው እንዳልሆነ ታውቋል። ተጫዋቹ ሊቨርፑል በዲየጎ ጆታ ህልፈት ህይወት ምክንያት የዘገየ አድርጎ የሚቆጥረውም አይነት ዝውውር ነው በነገራችን ላይ እንጂ በዚህ ሳምንት ክለቡን 100% ለመልቀቅ ፍቃድ ሰጥተውት እንደነበረ ይታወቃል። ለማንኛውም የናፖሊ ጥያቄ ቀጣይ ተሻሽሎ የሚመጣ ከሆነ ተከታትለን የምናጋራችሁ ይሆናል። ጀርመናዊ የቀድሞ የባየር ሌቨርኩሰን እና የዌስትሃም technical director ቲም ስቴይን ስለ ፍሎሪያን ቬርዝ ተናግሯል። ብዙ ሰዎች ራሱን በሊቨርፑል ውስጥ ማሳየት ይችል እንደሆነ ይጠይቁኛል። የእኔ መልስ ሁልጊዜም ግልጽ ነው። አዎ፣ ፍሎሪያን ቬርዝ በሊቨርፑል ውስጥ ራሱን በደንብ ማሳየት ይችላል ብለዋል። በሊቨርኩሰን በነበርኩበት ጊዜ በሲሞን ፍሮስ ቢሮ ውስጥ ከእሱ ጋር ለመጀመሪያ ጊዜ ያደረግነውን ውይይት በደንብ አስታውሳለሁ። ወላጆቹም እዚያ ነበሩ። ሲሞን የት መሄድ ትፈልጋለህ? ምን ልታሳካ ትፈልጋለህ ብሎ ጠየቀው። ፍሎሪያንም የዓለም ምርጥ ተጫዋች መሆን እፈልጋለሁ፣ ያ ነው ህልሜ ብሎ ነበረ። አሁን ብቃቱን አሳይቷል። የቀረው ነገር በሊቨርፑል ያንን ማሳየት እንደሆነ በርካቶቹ ይጠይቃሉ። አዎ ብሏል። የጀርመን የቀድሞ የባየር ሌቨርኩሰን እና የዌስትሃም technical director ቲም ስትሬደስተን 100% እርግጠኛ ነን ፍሎሪያን ቬርዝ በሊቨርፑል ራሱን ማሳየት ይችላል ብሏል። ቀጣይ ዓመት የአርኔ ስሎት ቁልፉ ተጫዋች ይሆናል ተብሎ ሲጠበቅ በፕሪሚየር ሊጉ ምናልባትም ምርጡ ተጫዋችም ይሆናል ተብሎ ይጠበቃል። ሊቨርፑልያንስ ስለ አዲሱ ፈራሚያቸው ያላችሁ ምልከታ እንዴት ያለ ነው? አጋሩን። ሊቨርፑል አምበል ቨርጅል ቫንዳይክ ዛሬ 34ኛ ዓመቱን ልደት እያከበረ ይገኛል። ወደ 320 ጨዋታ፣ 26 ግብ፣ 11 assist፣ ሻምፒዮንስ ሊግ፣ የአውሮፓ ሱፐር ካፕ፣ የዓለም ክለቦች ዋንጫ፣ ፕሪሚየር ሊግ ሁለቴ፣ ካራባኦ ካፕ ሁለቴ፣ ኤፍኤ ካፕ፣ ኮሚኒቲ ሺልድ፣ የአውሮፓ የዓመቱ ምርጥ ተጫዋች፣ የፕሪሚየር ሊግ የዓመቱ ምርጥ ተጫዋች፣ ባሎንዶር ሁለተኛ ደረጃን ይዞ ያጠናቀቀ ተጫዋች ነው። አሊሰን ቤከር ቨርጅል ቫንዳይክ ሜዳ ላይ ሲኖር ምናልባትም ለተቃራኒ ቡድኖች ያስፈራል ብሏል። ኮነር ብራድሊ እሱን ለመግለጽ ምርጡ መንገድ ነው ብዬ አስባለሁ። ሮልስ ሮይስን ይመስላል ብሏል። ሃርቪ ኤሊዮት በዓለም ላይ ያለ ምርጥ የመሃል ተከላካይ እሱ ነው ብሏል። ቨርጅል ቫንዳይክ የመጀመሪያ ጨዋታውን ካደረገ በኋላ በሊቨርፑል እንደ አጠቃላይ በፕሪሚየር ሊግ 25 ግቦችን አስቆጥሯል። ይህ ከፍተኛው ነው። በ2018 ሊቨርፑልን ከተቀላቀለ ወዲህ ከ200 በላይ የአንድ ለአንድ ግንኙነቶችን ካደረጉ ተከላካዮች ጋር ሲነጻጸር ከሁሉም በላይ በርካታ ግንኙነቶችን ድል አድርጓል። 12 ጨዋታዎችን 12 ዋንጫዎችን አሸንፏል። በአንፊልድ 3 የፕሪሚየር ሊግ ጨዋታዎች ብቻ ነው የተሸነፈው። 2018-19 የፕሪሚየር ሊግ እና የሻምፒዮንስ ሊግ ውድድር ላይ በሙሉ አመቱ dribble ተደርጎ ያልታለፈ ምርጡ ተጫዋች ነበረ። 50 ጨዋታ ያደረገ፣ 73 የአንድ ለአንድ ግንኙነቶችን አሸነፈ፣ 25 clean sheet፣ 6 ጎል አስቆጠረ፣ 0 ጊዜ dribble ተደረገ። ይህ በተጠናቀቀ የውድድር ዓመት ደግሞ የነበረው ሪከርድ ነው። ቨርጅል ቫንዳይክ አምበሉ 2 ዓመት ኮንትራት ያራዘመው ተጫዋች እነሆ በዛሬው ዕለት 34ኛ ዓመቱን እያከበረ ይገኛል። ማንቸስተር ዩናይትድ በቡድኑ ውስጥ ክፍተት የሚያገኝ ከሆነ ተጨማሪ የፊት መስመር አጥቂ ለማስፈረም ማሰባቸው ተገልጿል። ማንቸስተር ዩናይትዶች ለማስፈረም ከተመለከቷቸው አጥቂዎች መካከል የፊዮረንቲናው ሞይሴስ ኬን ቀዳሚ መሆኑን ዘ አትሌቲክ አረጋግጧል። ተጫዋቹ በኮንትራቱ ውስጥ በቀጣይ አንድ ሳምንት ውስጥ ሊሰራ የሚችል 52 ሚሊዮን ዩሮ ማፍረሻ እንዳለው ይታወቃል። ዩናይትድ ተጫዋቹን አጥብቆ የፈለገም የፕሪሚየር ሊግ ክለብ መሆኑ ሲገለጽ ከሳውዲ አረቢያም ይህን ተጫዋች ለማስፈረም ፍላጎት ያላቸው ክለቦች አሉ። ሞይስ ኬን ፊዮረንቲናን ከተቀላቀለ ወዲህ እውነተኛ የፍጹም ቅጣት ምት ክልል አጥቂ ሆኖ መገኘቱ በበርካቶች ዘንድ አድናቆትን እንዲያተርፍም አድርጓል። ባለፈው ዓመት 19 የሊግ ጎል ያገባው ሞይስ ኬን በአማካኝ ከሚነካቸው 100 ኳሶች 6 ኢላማውን የጠበቀ ሙከራ ሲያደርግ በሴሪው ትልቁ ቁጥር መሆኑም ይታወቃል። በተጨማሪም ማንቸስተር ዩናይትድ ከኮንትራት ነጻ የሆኑ አጥቂዎችን ጄሚ ቫርዲ፣ ካሉም ዊልሰን እና ካልቨርት ሊዊንም በወኪሎቻቸው በኩል እንዲያስፈርሙ ቀርቦላቸዋል። ዩናይትድ እስካሁን ምላሽ አልሰጠም። እኚህ በወኪሎቹ በኩል የቀረቡ ነጻ ተጫዋቾች ያው ጄሚ ቫርዲ ከሌስተር ነው ነጻ የሆነው። ካለም ዊልሰን ከኒውካስል ዩናይትድ፣ ካልቨርት ሊዊን ደግሞ ከኤቨርተን ነጻ መሆናቸው ይታወቃል። በወኪሎቻቸው በኩል ዩናይትድን የአጥቂ ችግር ስላለ በነጻ አስፈርሙ ተብሏል። የዩናይትድን ምላሽ ስናገኝ እናቀርባለን። ማንቸስተር ዩናይትዶች አጥቂ ሳያስፈርሙ አመቱ ከተጠናቀቀ ከኮንትራት ነጻ ተጫዋቾችን ለማስፈረምም እቅድ አለው። ስለዚህ እነዚህ ተጫዋቾች ምናልባት እስከዛም ድረስ ካልሄዱ ከዝውውር መስኮቱ መዘጋትም በኋላ አዲስ ነገር ልንሰማ እንችላለን። መረጃው የዘ አትሌቲክ ነው። ሪዮ ፈርዲናንድ ኦስሜንን ለተወሰነ ጊዜ አናግሬዋለሁ ብለዋል። ጋላታሳራይ 50 ሚሊዮን ፓውንድ ጨረታ አቅርበዋል፣ ውድቅ ተደርጓል። በገበያው ላይ ያለው ምርጡ አጥቂ እሱም እንደሆነ አውቃለሁ ብለዋል። ማንቸስተር ዩናይትድ ኦስሜንን በ50 ሚሊዮን ፓውንድ ካላስፈረመው ሪዮ ፈርዲናንድ ብስጭት ውስጥ እንደሚገባ ተናግሯል። ወይም ደግሞ ተጫዋቹ በአጠቃላይ ለዩናይትድ እንዲፈረም ፍላጎት እንዳለው ተናግሯል። በዚህ መሰረት ማንቸስተር ዩናይትዶች ተጫዋቹ ላይ አሁን ላይ እንቅስቃሴ እያደረጉ አለመሆኑን ተከትሎ ምናልባትም ሪዮ ፈርዲናንድ ካልፈረመ ብስጭት ውስጥ እንደሚገባ ተናግሯል። የዩናይትድ ደጋፊዎች ቪክተር ኦስሜንስ ለቡድኑ ቁልፍ መፍትሄ ሊሆን ይችላል ወይ? በዛ ላይ ደግሞ 50 ሚሊዮን ፓውንድ በጋላታሳራይ ጥያቄ ውድቅ የተደረገ ስለሆነ ዩናይትድ ከዚህ በላይ መክፈል ይጠበቅበታል። ዝውውሩ በተወሰነ መንገድ በክፍያ ጉዳይ ምክንያት የመፈጸም እድሉ ዝቅተኛም ነው። ሮማዎች በሚቀጥሉት ቀናት ውስጥ ራስመስ ሆይሉንድን ሁኔታ ይከታተላሉ። እናም ጥያቄ ለማቅረብ ዝግጅት አድርገዋል ነው የተባለው። የማንቸስተር ዩናይትድ ፍላጎት 45 ሚሊዮን ዩሮ ዋጋ ነው። ለሱ በጣም ከፍተኛ ስለሆነ እሱን በመጀመሪያ በውሰት ማስፈረም የሚሉ እቅዶች በጣሊያኑ ክለብ ኢንተር ሚላንም ቀርቦ ነበረ። ዩናይትድ ውድቅ አድርጎታል። ሮማዎቹስ እንዴት ያለ ጥያቄ ይዘው ይመጣሉ የሚለው ይጠበቃል። በቀጣይ ቀናት ግን በዝውውሩ ጉዳይ ላይ ከዩናይትድ ጋር ለመነጋገር ፍላጎት አለ ብሏል። መረጃው የዲማርዚዮ ነው። ዩናይትድ ደግሞ ይሄን ተጫዋች በቀጥታ ሽያጭ ካልሆነ በስተቀር በውሰት የመስጠት ምንም አይነት ፍላጎት የላቸውም ተብሏል።
ብሬንትፎርድ ለማዱኬና ለኢላንጋ የተጠየቀውን ገንዘብ ከተመለከቱ በኋላ ለብሪያን ምቤሞ ዝውውር ላይ አሁንም የጸና አቋም እንዲኖራቸው ምክንያት ሆኗል ብሏል ዘ አትሌቲክ። 20 ጎል ማስቆጠሩን ተከትሎ ጥሩ የዝውውር ዋጋ ከማንቸስተር ዩናይትድ መጠበቃቸው፣ በዛ ላይ ደግሞ በፕሪሚየር ሊጉ እየተካሄዱ ያሉ ሌሎች ዝውውሮች የተጫዋቹ ዋጋ ላይ ከፍ ብለው እንዲቀሩ እንዲያደረጋቸው ነው ዘ አትሌቲክ ያረጋገጠው። ዩናይትድ ከሂሳቡ ከሁለተኛው ሂሳብ እስካሁን ንቅንቅ አላለም። ድርድሮቹ ቀጥለዋል። እናም ለብሬንትፎርድ ግን ሌላ ግብዓት የሆነለት ከሰሞኑ እየተደረጉ ያሉ ዝውውሮችና የእነሱ ተጫዋች በፕሪሚየር ሊጉ በተጠናቀቀ ውድድር ዓመት ከነኚህ ከነ ኢላንጋ ከነ ማዱኬ አይነት ዝውውሮች አንጻር እያነጻጸሩት ነውና ያም ለዩናይትድ ዝውውሩን ፈተና እንዲበዛበት አድርጎታል። ኮቢ ማይኑ በቀጣዩ ውድድር ዓመት ራሱን ለማሳየት ጠንክሮ እየሰራ ነው ብሏል ቴሌግራፍ። አሰልጣኝ ሩበን አሞሪም ለተጫዋቹ የመሰለፍ እድሎችን እንደሚሰጡትና ጠንካራ ብቃቱን ማሳየት የሚችል ከሆነ ቋሚ ተመራጭ አድርገው እንደሚቆጥሩት ነግረውታል። ዩናይትድ በምንም መንገድ እንግሊዛዊን አማካይ በዚህ ክረምት ይሸጣል ተብሎ አይጠበቅም። ተጫዋቹም በዚህ ክረምት ዩናይትድን የመልቀቅ እቅድ የለውም። ሁለቱም አካላት አብረው የመቀጠል ፍላጎት አላቸው። ኮቢ ሜኖ በዩናይትድ፣ ዩናይትድም ኮቢ ሜኖን የማቆየት ፍላጎት አለው። ግን ድርድሩ አሁንም እንደቀጠለ ነው። ከስምምነት አልተደረሰም። ዋስትና ግን እየሰጡት ይገኛሉ። አሁን ሩበን አሞሪምና ከጥያቄው አንዱ የተመለሰ ይመስላል። ሌላኛው ጥያቄ በትልቁ የሚጠበቀው የደሞዝ ጉዳይ ነው። ዩናይትዶች እንዴት ይፈቱታል የሚለውም በቀጣይ ይጠበቃል። ማንቸስተር ዩናይትድ ግብ ጠባቂ ማስፈረም እቅዳቸው እንግዲህ አሁንም አልተሟጠጠም። ሊያስፈርሙ እንደሚችሉ መረጃዎች እየወጡ ነው። ዩናይትዶች ግብ ጠባቂ ለማስፈረም ከወሰኑ የ29 ዓመቱ የቦታፎጎ ግብ ጠባቂ ዋነኛ እቅዳቸው ሆኖ ቀጥሏል። የቡድኑ ቁጥር አንድ ግብ ጠባቂ አንድሬ ኦናና በዚህ ዓመት በክለቡ ይቀጥላል የሚል እምነት በሩበን አሞሪም ካደረ በኋላ ነው ወደ ቁጥር ሁለት ግብ ጠባቂነት ያመሩት። አሰልጣኝ ሩበን አሞሪም በተጨማሪም የመሀል ሜዳውን ለማጠናከር ይፈልጋሉ። ይህንም ተከትሎ ማንቸስተር ዩናይትድ የቫሌንሻውን ዣቪ ጉዌራን ለማስፈረም ፍላጎት እንዳላቸው ይታወቃል። ይህን ቀደም ባለው መረጃችንን ማካተንላችሁ ነበረ። ዩናይትድ ግን በግብ ጠባቂነት ስፍራ ላይ የቦታፎጎን ግብ ጠባቂ ጆንን ለማስፈረም እንግዲህ ፍላጎት እንዳላቸው ነው መረጃዎች እየወጡ የሚገኙት። አርሰናል ዝውውር አጠናቋል። የሰሜን ለንደኑ ክለብ አርሰናል የብሬንትፎርዱን የመሃል ሜዳ ተጫዋች ክርስቲያን ኖርጋርድን ዝውውር ማጠናቀቃቸው ተረጋግጧል። መድፈኞቹ ለ31 ዓመቱ አማካይ ክርስቲያን ኖርጋርድ 10 ሚሊዮን ፓውንድ እና ተጨማሪ 2 ሚሊዮን ፓውንድ አውጥተዋል። ተጫዋቹ የሕክምና ምርመራውን በማጠናቀቅ የአርሰናል ተጫዋች መሆኑ መረጋገጡን ለክለቡ ቅርብ የሆኑ ምንጮች አረጋግጧል። በነገራችን ላይ አርሰናል ይፋ አላደረገም። ውድ ቤተሰቦቻችን፣ እኛ ከታማኝ ምንጮች ነው ያገኘነው። አርሰናል በሚቀጥሉት 48 ሰዓታት የተጫዋቹን ፊርማ ይፋ ያደርጋሉ ተብሏል። ዴንማርካዊ አማካኝ ክርስቲያን ኖርጋርድ ለብሬንትፎርድ በሁሉም ውድድሮች 192 ጨዋታዎችን ሲያደርግ 13 ግቦችን አስቆጥሮላቸዋል። አርሰናል እስከ ነገ ነው ይፋ ያደርገዋል ተብሎ የሚጠበቀው። እኛ ከታማኝ ምንጮች አረጋግጠናል። አርሰናል ክርስቲያን ኖርጋርድን ዝውውር 100% አጠናቆታል። አጠቃላይ ክፍያው 12 ሚሊዮን ፓውንድ፣ በቀጥታ የተከፈለ 10 ሚሊዮን ፓውንድ ነው። ስለዚህ አርሰናል ከኬፓ አሪዛባላጋ፣ ማርቲን ዙቢሜንዲ ቀጥሎ ያስፈረሙት ተጫዋች ክርስቲያን ኖርጋርድ ሆኗል። ቀጣይ ቪክተር ጌኬሬስክና እንደዚሁም ክርስቲያን ሞስኬራ፣ ኖኒ ማዱዌኬ እያለን ምንቀጥል ይሆናል። የሰሜን ለንደኑ ክለብ አርሰናል በቀጣይ ግራ ክንፍ ተጫዋች በማስፈረም ቦታውን ለማጠናከር እቅዱ የጸና ነው ይላል የዘ አትሌቲክ መረጃ። አርሰናሎች በሮድሪጎ ዝውውር ዙሪያ ከመጋረጃ ጀርባ ትልቅ ስራ ሰርተዋል። መድፈኞች ተጫዋቹን በሚያስፈርሙበት ሁኔታ ላይም የመጀመሪያ ንግግር አድርገዋል። አርሰናል በተጨማሪም እንደ ኢዚ አይነት ፈጣሪ የሚባል የመሃል ሜዳ ተጫዋችን ለማስፈረም እየተመለከቱ እንደሆነ ይታወቃል። አርሰናሎች ዝውውሩን የሚፈጽሙት ከቪክተር ዮኬሬስ ዝውውር የሚቀረውን በጀት በመመልከት መሆኑም ተረጋግጧል። መድፈኞቹ የሮድሪጎና ኢዜን ዝውውር የሚያደርጉት በሚለቁ ተጫዋች ላይ ግን ተመርኩዘው መሆኑ እንዳይዘነጋ። በምዕራብ ለንደኑ ክለብ ቼልሲ የአርሰናል የፊት መስመር ተጫዋች ኢታን ንዋኔሪ ለማስፈረም የኮንትራት ሁኔታው በቅርበት እየተከታተሉ መሆኑን ዘ አትሌቲክ አረጋግጧል። ቼልሲ ተጫዋቹ ከዚህ በፊት በአርሰናል ውሉን ከማራዘሙ በፊት ሊያስፈርመው ከፍተኛ ጥረት አድርገው እንደነበረ ይታወቃል። አሁን ለኢታን ንዋኔሪ በአርሰናል ቤት ያለው ኮንትራት አንድ ዓመት የሚቀረው ሲሆን ውሉን ለማራዘም ንግግሩ እንደቀጠለ ነው። አርሰናል የተጫዋቹን ውል ለማራዘም እስካሁን ከስምምነት ባይደርሱም በቅርቡ አዲሱን ለማስፈረም ግን እርግጠኞች ናቸው ተብሏል። ቼልሲ በተጨማሪም እንግሊዛዊውን የአስቶን ቪላ ተጫዋች ሞርጋን ሮጀርስን እየተመለከተ እንደሆነ ነግረናቸዋል። ያው የሞርጋን ሮጀርስ ዝውውር በፊት ግን ምናልባትም ኢታን ንዋኔሪን ማግኘት የሚችሉበት አጋጣሚ ካለ ለመስራት ጥረት እንደሚያደርጉ ነው የተረጋገጠው።
አርሰናል ለፋቢዮ ቪዬራ የሚቀርብ ዝውውር ጥያቄዎችን ለማዳመጥ ክፍት ናቸው ተብሏል። እንደ ዚንቼንኮና ኔልሰን ላሉ ተጫዋቾችም ጥያቄዎችን ይቀበላሉ። ከዛ በቀጥታም invest ያደርጉታል ይህንን ገንዘብ ወደ ሌሎች ተጫዋቾች ላይ። ግን አርሰናሎች በርካታ ተጫዋቾችም በዚህ ክረምት ይለቃሉ ተብሎ ይጠበቃል። ከጌኬሬስ ጋር በተያያዘ ውድ ቤተሰቦቻችን አርሰናል ዮኬሬስን እንግዲህ እንደሚያስፈርሙ በራስ መተማመን አለ። በነገራችን ላይ እሁድ ነበር ሁሉን ነገር ለመጨረስ በአርሰናል በኩል እቅድ የተያዘው፣ ግን የዝውውር ሂሳቡ አለመሟላት ምክንያት ነበር ወይም ልዩነት መፍጠሩ ምክንያት ነበር እስከዛሬ ያዘገየው። አሁንም አርሰናሎች ንግግሮችን ቀጥለዋል። እናም በተቻለ መጠን በ24 ሰዓት አሊያም በ48 ሰዓታት ውስጥ ለማጠናቀቅ ስራዎችን እየሰሩ ነው። አንድሪያ ቤርታም ሁሉ ነገራቸውን እርግፍ አድርገው ትተው የጌኬሬስ ጉዳይ ላይ ትኩረት ካደረጉ እነሆ ዛሬ ሶስተኛ ቀናቸውን ይዘዋል። አርሰናል የ17 ዓመቱን የብላክበርን ሮቨርስ የመስመር አጥቂ ኢጎር ታዮኒን ወደ አካዳሚ ለማምጣት ኢላማ አድርገው እየሰሩ ነው። አርሰናል ከ21 ዓመት በታች ቡድን አካል ያደርጉታል ተብሏል። ዝውውሩን ለመጨረስም ስራዎችን ለመስራት በአርሰናል በኩል እቅድ ተይዟል። ፋብሪዚዮ ሮማኖ በሰበር ያረጋገጠው መረጃ ጋብርኤል ማርቲኔሊ አልናስር እንደማይቀላቀል ተረጋግጧል። አልናስሮች ለተጫዋቹም ምንም አይነት ንግግር አላደረጉም፣ ገንዘብም በአርሰናል በኩል አላቀረቡም። ስለዚህ በሁለቱ አካላት መካከልም ያለው የዝውውር ሂሳብ ልዩነት እንዳያቀርቡ አድርጓቸዋል። ማርቲኔሊ በዛ ላይ ደግሞ ሙሉ ትኩረቱ በአርሰናል ላይ ነው። በቀጣይም ወደ አረቡ ዓለም የመሄድ ምንም ፍላጎት የለውም። በአልናስርና በጋብርኤል ማርቲኔሊ መካከል ምንም አይነት ድርድር እንዳልተደረገ ይታወቃል። በዚህ ምክንያት ዝውውሩ እንደማይፈጸም ታማኙ የዜና ምንጭ ፋብሪዚዮ ሮማኖ አረጋግጧል። አበቃን። መልካም ጊዜ።